የመጀመሪያው የአዲስ ኪዳን ስደት መታሰቢያ ነው። ስደት ለቤተ ክርስቲያን ሀብቷ ነው። ባይሆን ቤተ ክርስቲያን መሰደድ ያለባት ማለት እኛ መሰደድ የሌለብን ከፍቅር እያዳመጣችሁ ነው። ከፍቅር እንዳንሰደድ ፍቅርን እስከ መጨረሻው አጥብቀን እንያዝ። ፍቅር ከሌለ ሁሉም ነገር ከንቱ። ፍቅር ከኛ እንዳይሰደድ እኛም ከፍቅር እንዳንሰደድ፣ ይቅርባይነት ከኛ እንዳይሰደድ እኛም ከይቅርባይነት እንዳንሰደድ፣ እየተግባባን ነው። ከመቻቻል እንዳንሰደድ፣ ከመተባበር እንዳንሰደድ፣ ህብረት፣ መቻቻል፣ መተዛዘን፣ መልካም ማህበራዊ ኑሮ የኛ ነው። ከዚህ መሰደድ የለብንም። ብንሰደድም አብሮን የሚሄድ ሀብት ነው ይሄ እና እግዚአብሔር በፍቅር ያኑረን ያኑራችሁ። የጀመራችኋትን ቤተክርስቲያን እስከ መጨረሻው ይባርክላችሁ። ዛሬ በዚህ ቤት ነው። ድሮ በየኪራይ ቤቱ ቆይታችሁ ለዚያ ለሚካኤል በቅታችኋል። አሁን ደግሞ ያውም ደግሞ ለበለጠው እግዚአብሔር ያውቃችሁ፣ ለበለጠው ያብቃችሁ። በእውነት ለበለጠው እዚህ ሀገር አሉ በሁለተኛው ዓለም ጦርነት ነው መሰለኝ። ከሁለተኛው ዓለም ጦርነት በኋላ እርዱኝ፣ አንድ ጄኔራል ነው ማን ነው የሚባለው? በአሜሪካን ሀገር አሜሪካ እንድታድግ መጀመሪያ የሚያስፈልጋት መንገድ ነው አለ። 50ውን state በአንድ ላይ የሚያገናኝ መንገድ ለአሜሪካ እድገት ትልቁ ትልቁ መሰረት የሆነው መንገዱ ነው። ያዳመጣችሁ ነው። እናንተም በቤተ ክርስቲያናችሁ መንገዱን ሰርታችኋል። ለእድገት የመጀመሪያው መንገድ ነው። መንገዱ ሕገ ቤተ ክርስቲያን ነው። እግዚአብሔር ይባርካችሁ።
ለአባታችን ለአባ ወልደ ትንሳኤ አያልነህ እግዚአብሔር አምላካችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። እስኪ በእልልታና በጭብጨባ በእውነት አባታችንን ጸጋውና ክብሩን ሞገሱን ያብዛልን። በእውነት ስደትና ስደተኛውን የሚባርክ ቡሩክና ቅዱስ የሆነ ዘላለማዊ ንጉሥ ኢየሱስ ክርስቶስ በስደቱ ሰላምን፣ ፍቅርን፣ መቻቻልን ያስተማረን በእውነት ወልደ ማርያም ወልደ እግዚአብሔር ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። በእውነት ስደታችንን ባርኮ እንዲህ ያበዛን በአገልግሎት የባረከን የአባቶቻችን አምላክ አምላከ ቅዱሳን ልዑል እግዚአብሔር ስሙ የተመሰገነ ይሁን። መርሃ ግብራችንን እየጨረስን ነው። የተወሰኑ መልእክቶች።